በኤርትራ በኩል ወደ ትግራይ የጦር መሳሪያ እየገባ ነው። ህወሓት ለጦርነት እየተዘጋጀ ነው። ለዚህም አዳዲስ ተዋጊ ወታደሮችን እየመለመለ ነባሮቹንም ወደ ማሰልጠኛ ካምፕ እያስገባ ነው። የደብረ ጽዮኑ ቡድንም ጀነራሎቹን አካቶ አስቸኳይ ስብሰባ ላይ ነው። የህወሓት ጀነራሎች በአካሄድ ልዩነት ለሁለት ተሰነጠቁ። እነዚህ ዜናዎች በዚህ ሳምንት ትግራይን አስመልክቶ የተሰራጩ ናቸው። በእርግጥም ትግራይ ከጦርነት መልስ በሌላ የጦርነት ዋዜማ ላይ ያለች ትመስላለች። ከትናንት የመማር ታሪክ የሌለው ህወሓት ትግራይን ዳግም በደም ሊነክር ቀረርቶ ላይ ነው። አዳኝ ፍለጋ አይኑን ወደ አስመራ እያዞረው የደብረ ጽዮን ቡድን ከሻዕቢያ ጋር ጀምሮታል የተባለው ሽርክና አደገኛ ነው እየተባለ ነው። ዳንኤል ብርሃነ የሻዕቢያ መሪዎች ምሽግ ይፈልጋሉ፣ የእኛ ንቁ መሪዎች ደግሞ ትግራይን የሻዕቢያ ምሽግ ለማድረግ ይሯሯጣሉ። በህወሓትና ሻዕቢያ መሃል ያልተቀደሰ ጋብቻ መጀመሩን በገደምዳሜ ገልጠዋል። ከትናንት አንስቶ ደግሞ አንዳንድ የህወሓት የጦር መኮንኖች ስብሰባ የተሳተፉበት የደብረ ጽዮኑን ቡድን ህወሓት የጠራው አስቸኳይ ስብሰባ እየተደረገ ነው። በህወሓት ጉዳይ ቅርብ የሆኑ እንደነ ዳንኤል ብርሃነ ያሉ ተንታኞች ከስብሰባው በኋላ አመፅና ግርግር በትግራይ ይፈጠራል ጠብቁ ሲል ተናግሯል። ህወሓት በዚህ ስብሰባው እስከታች ላሉ አመራሮች አመፅ እንዲፋፋም የሚያደርግ ትዕዛዝ ይሰጣል ተብሎም እየተጠበቀ ነው። ስብሰባው ሲጀመርም ደብረ ጽዮን በሰጡት ለአዲስ ትግል ተዘጋጁ ሲሉ ክተት የሚመስል ጥሪ ሲያስተጋቡ ነው የተደመጡት። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ትናንት በተጀመረው የከፍተኛ ካድሬዎች ውይይት ማስጀመሪያ የመክፈቻ ንግግራቸው ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ የትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹ ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ለመግባባት ያለመ መድረክ መፍጠር አስፈልጓል ብለዋል። ህወሓት እንዳትበተንና እንድትድን ከፍተኛ አመራሩ ተገቢ ትግል አካሂዷል ሲሉም ተደምጠዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለትም አክለዋል። ህዝቡ ተበትኗል፣ ወደ ቀየው አልተመለሰም፣ ባለበት ቦታ ሆኖ ከፍቶታል። በዚህ ላይ የአመራር ችግር ተጨምሮበት ህዝቡ እጅግ ከፍቶታል። ስለሆነም ህዝብ ለማዳን የትግል ስልቶቻችን በማስተካከል ካለፈው የበለጠ ሰላማዊ ፖለቲካዊ ትግል ማካሄድ ይጠበቅብናል ሲሉም ተደምጠዋል። በአንጻሩ በክልሉ ያሉ ተቃዋሚ ፓርቲዎች በሳምንቱ መጀመሪያ ሰብሰብ ብለው ባወጡት መግለጫ ህወሓት ለጦርነት እየተዘጋጀ እንዳለና አዳዲስ ተዋጊዎችን እየመለመለ እንደሚገኝ ተናግረዋል። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆኑት የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና አረና ትግራይ ለሉዓላዊነትና ዲሞክራሲ ባለፈው ሳምንት በትግራይ አራት ዞኖች በሚገኙ በርካታ ወረዳዎች ልዑካን በማሰማራት የክልሉን ወቅታዊ ፖለቲካዊና አጠቃላይ ሁኔታ መዳሰሳቸውን በመግለጽ ስለ ግኝታቸው ለመገናኛ ብዙኃን መግለጫ ሰጥተዋል። ፓርቲዎቹ እንዳስታወቁት በትግራይ በተለይም ሰሜን ምዕራብና ማዕከላዊ ዞኖች ከፍተኛ የወርቅ ማዕድን ምዝበራ በክልሉ ፖለቲካና የሰራዊት አመራሮች እየተፈጸመ ነው ያሉ ሲሆን ከዚህ በተጨማሪ ህወሓት አዲስ ታጣቂዎች በመመልመልና ነባር ያላቸው ተዋጊዎች ለጦርነት እንዲዘጋጁ ቅስቀሳ ላይ ነው ሲሉ ከሰዋል። ከዚህ በተጨማሪ በክልሉ የውጭ ሀገር ዜጎች በቀጥታ የሚሳተፉበት የወርቅ ማዕድን ምዝበራ በስፋት እየቀጠለ ነው። ወርቅ የማውጣት ስራው አደገኛ ኬሚካሎችን በመጠቀም ጭምር የሚከናወን በመሆኑ በተፈጥሮ ሀብትና ሰው ላይ አደጋ እየፈጠረ ነው ያሉት ሶስቱ ፓርቲዎች በታሪክ ታይቶ በማይታወቅ ደረጃ እየተከናወነ ነው ያሉት የወርቅ ማውጣት ስራ በዘላቂነት ክልሉን አደጋ ላይ የሚጥል ሲሉ ገልጸውታል። የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ የትግራይ ህዝብ ምንም በማይጠቅም፣ የአካባቢው ህዝብ ምንም በማያገኝበት ሁኔታ ይሁንና በኬሚካሎች በሚፈጠር መበከል ዘላቂ የጤና ችግር በሚፈጥር ሁኔታ በጸጥታ ችግር ላይ ያለችው ትግራይ በግልጽ በመሪዎቿ እየተዘረፈች ነው። መሪዎቹ ስንል ከክልል ጀምሮ ያሉ የፖለቲካ መሪዎች፣ የሰራዊት መሪዎች አካባቢውን እየዘረፉት መሆኑን ያረጋገጥነው ነገር ነው ብለዋል። እነዚህን መረጃዎች ስንቀጣጥላቸው በእርግጥም ህወሓት ዛሬም ነገሮችን በጦርነት ለመፍታት ማለሙን ይገልጻሉ። በዚህ መሃል ታዲያ እንደነ ጀነራል ጻድቃን ያሉ ሰዎች የኢትዮጵያን መከላከያ ሰራዊት ወደ ክልሉ እንዲገባ ጥያቄና ውትወታ እያቀረቡ ነው። የትግራይ ህዝብ ጥያቄ የቅኝ ግዛት ጥያቄ ነው ወይንስ አይደለም የሚል ጉዳይ በዚያን ዘመን የነበሩ የትጥቅ ኃይሎች አንዱ የልዩነት መሰረት ነበር ይባላል። የትግራይ ህዝብ ጥያቄ የሚመለሰው በመገንጠል ነው ወይንስ በኢትዮጵያ ስር ሆኖ የሚለውም ሌላኛው መለያያቸው እንደነበር ይወሳል። ታሃት ወይም ህወሓት እነዚህንና ሌሎችንም የልዩነት ምንጮች መሰረት በማድረግ የሚፎካከሩትን ኃይሎች በየተራ በማስወገድ ነበር ራሱን ወደ ጠንካራ የፖለቲካ ኃይልነት የቀየረው። በ1968 ዓ.ም ህወሓት ራሱን ለማጠናከር መሰረት የሆኑ ውሳኔዎችን ማሳለፉ ይነገራል። የመጀመሪያውን ድርጅታዊ ጉባኤ ለማድረግ የጉባኤው አዘጋጅ ኮሚቴ መሰረተ። የዚህ ጉባኤ ኮሚቴ አባል በመሆን ደግሞ ተወልደ ወልደ ማርያም፣ ጻድቃን ገብረትንሳኤ፣ አባዲ ዘሙ፣ ዘሪ አስግዶም፣ ገብሩ አስራት፣ ዮሐንስ ዕቁባይ፣ ሰዓረ ገብረ ጻድቅ የተባሉ የታጋይ ስሞች ይጠቀሳሉ። ይህ የህወሓት የመጀመሪያ ጉባኤ ግን ድርጅቱ በተከታታይ በገጠመው ውስጣዊና ውጫዊ አደጋ የተነሳ ሳይካሄድ መቆየቱ ይነገራል። የተናፈቀው የመጀመሪያው ድርጅታዊ ጉባኤ በየካቲት 1971 ዓ.ም ባድመና መረብ ወንዝ ዳርቻ ማይ አባይ በተባለ ቦታ መካሄዱ ይነገራል። በዚያ ጉባኤ ላይ ነበር ታህት በይፋ ስሙ ወደ ህወሓትነት የተቀየረው። ድርጅቱ በዚህ ጉባኤ የጠራ ፕሮግራምና ድርጅታዊ መስመር ይዞ ወጣ። የ4 ዓመታት መሪ እቅድም ይፋ አደረገ። ህወሓት ህዝቡ ይንቃ፣ ይደራጅ እንዲሁም ይታጠቅ ብሎ በያዘው መሪ መፈክር በርካታ ታጋዮችን መመልመልና ራሱን ማጠናከርም ጀመረ። ህወሓት ከዚያ ወዲህ ከኤርትራዎቹ ሻዕቢያም ሆነ ጀብሃ በበለጠ የፈረጠመ፣ በኢትዮጵያ ወደ ትጥቅ ከገቡ ሌሎች ኃይሎች የጠነከረ እንዲሁም በአፍሪካ ምድር በጠንካራ ከሚንቀሳቀሱ የትጥቅ ትግል ድርጅቶች መካከል አንዱ የሆነበትን የትጥቅ ትግል አጠናክሮ መቀጠሉም ይነገራል። በ1975 ዓ.ም ሁለተኛውን ድርጅታዊ ጉባኤ ሲያደርግ ከሌሎች የትጥቅ ኃይሎች ጋር በአጋርነት ለመስራት ጥብቅ ውሳኔ አሳለፈ። በዚህ ጊዜም ወደ ኢህአዴግነት የሚያሸጋግረውን መሰረት መጣሉ ይነገራል። ይሁን እንጂ ሶስተኛው ድርጅታዊ ጉባኤ መካሄድ በነበረበት በ1979 ዓ.ም ሳይካሄድ ቀረ። ድርጅቱ በየ4 ዓመቱ ድርጅታዊ ጉባኤውን ማድረግ እንዳለበት የራሱ ሕግ ቢኖረውም ነገር ግን ሶስተኛው ድርጅታዊ ጉባኤ በ1981 ዓ.ም ነበር የተደረገው። ይህ የሆነው ደግሞ በመካከሉ ታላቁ የ1977 ዓ.ም ድርጅታዊ ክፍፍል በመፈጠሩ መሆኑ ይነገራል። አንዳንድ የታሪክ ጸሐፍት በ1977 ዓ.ም ከተካሄደው ማርክሳዊ ሌኒናዊ ጉባኤ ጋር ክፍፍሉን አገናኝተው ያወሱታል። ሌሎች ደግሞ አቶ መለስ ዜናዊ ወደ አሜሪካ ካደረጉት ጉዞ መልስ በድርጅቱ ውስጥ ተፈጥሮ ከነበረው ከኮሚኒዝም ወደ ካፒታሊዝም ርዕዮተ ዓለም የመለወጥ ገጠመኝ ጋር ያዛምዱታል። ይሁን እንጂ በ1977 ዓ.ም ከባድ ድርጅታዊ ክፍፍል ወቅት ጥቂት ነባር ታጋዮች መስዋዕት ሆነው እንደ መለስ ዜናዊና አቦይ ስብሃት አይነት አመራሮች በፍጹም የበላይነት ነጥረው መውጣታቸው ነው የሚነገረው። ህወሓት ልክ እንደ 1977 ዓ.ም ድርጅታዊ ክፍፍል ሁሉ በ1993 ዓ.ም ተመሳሳይ ከባድ የመከፋፈል አደጋ እንደገጠመው ይነገራል። በዚህ ወቅትም ቢሆን እንደ መለስ ዜናዊ ያሉ ጠንካራ አመራሮች በወሰዷቸው ጠንካራ እርምጃዎች ድርጅታዊ ህልውናው ተጠብቆ መዝለቅ መቻሉ ይነገራል። ህወሓት ህልውናው ከተመሰረተበት የካቲት 17 ቀን 1971 ዓ.ም የመጀመሪያው ድርጅታዊ ጉባኤ እስካሁን በርካታ የታሪክ ውጣ ውረዶችን አልፏል። ድርጅቱ ከትጥቅ ቡድንነት እስከ ሀገር መምራት ድረስ ያሉ ምዕራፎችን አልፎ ዳግም ወደ ትጥቅ ትግል ሲገባ መታየቱን ታሪክ መዝግቦታል። አሁን ከከባድ ጦርነት ማግስት የራሱን ህልውና ለመታደግ ከባድ ውስጣዊ ትግል ላይ ሲሆን፣ ይህ ትግል ወደ ክልላዊ ጦርነት እያዘገመ ይመስላል። ባለፉት ሳምንታት ከጊዜያዊ መንግስቱ ጋር የገባበት ሰጣ ገባም ይህንኑ ነው የሚያሳየው። ባለፉት ዓመታት በኢትዮጵያ ፖለቲካ ትልቅ ኃይል የነበረው ህወሓት ዛሬ ህልውናውን ለመታደግ አንዴ ወደ አስመራ አንዴ ደግሞ ወደ 4 ኪሎ እያንጋጠጠ ነው። ይሁንና ግን የፓርቲው ህልውና የትግራይን ህዝብ ለሌላ ጦርነት ሳይዳረግ የሚከስም አይመስልም። አሁን የተያያዘው መንገድም ይህንኑ የሚያመላክት እንደሆነ ተንታኞች እየገለጹ ነው። በዚህ መሃል ታዲያ እንደነ ጀነራል ጻድቃን ያሉ ሰዎች የኢትዮጵያን መከላከያ ሰራዊት ወደ ክልሉ እንዲገባ ጥያቄና ውትወታ እያቀረቡ ነው። በ1967 ዓ.ም ገና ደርግ ወደ ስልጣን እንደመጣ ፋሽስታዊ ያሉትን ስርዓት መንግስት ለመገልበጥ ዩኒቨርሲቲ ገብተው የነበሩ የትግራይ ተወላጅ ተማሪዎችና ጥቂት የሚሆኑ ወጣቶች ለነፍጥ ትግል ወደ ደደቢት በረሃ ገቡ። ሆኖም ተጋድሎ ሓርነት ህዝቢ ትግራይ ገና በተመሰረተ ዓመት ነበር ድርጅታዊ ቀውስ ይገጥመው የጀመረው። ነባሩ የህወሓት ታጋይ ገብሩ አስራት በሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፋቸው እንደከተቡት በትሃት ውስጥ አውራጃነት ላይ የተመሰረተ የፖለቲካ ክፍፍል በሰኔ 1967 ዓ.ም አጋጥሞት ነበር። በወቅቱ የድርጅቱ አመራር አባል ባይሆኑም አቶ ስብሐት ነጋ የመጀመሪያውን ድርጅታዊ ቀውስ በማክሸፍ የፊት አውራሪነት ሚና መጫወታቸውም ተጽፏል። ታህት ወይም ህወሓት ግን ከዚያም ወዲህም ድርጅታዊ ቀውስ ሲያጋጥሙት መኖሩ ተከትቧል። በ1969 ዓ.ም የተፈጠረውና የማርክሲዝም ሌኒዝም ርዕዮተ ዓለምን ባለመቀበል ልዩነት የተፈጠረው ክፍፍልም ድርጅቱን አቃውሶ ነበር። ፊውዳላዊ ስርዓት እንዲሁም ወግ አጥባቂ ማህበረሰባዊ ባህል ከተጫነው ማህበረሰብ የተወጣጡ ታጋዮች ድርጅቱ ወደ ማርክሳዊ ሌኒናዊ መስመር ልግባ ሲል የትግል መስመሩ ከነባሩ አስተሳሰባቸው ጋር እንደተጋጨ ይነገራል። ይህ የ1969 ዓ.ም ውስጣዊ ቀውስ ባለበት ደግሞ ታሃት ከሌሎች የበረሃ ትግል ቡድኖች ጋር፣ ያም ማለት ከኤርትራ ሸማቂዎቹ ሻዕቢያና ጀብሃ ጋር ጨምሮ ከባድ ግጭት ውስጥ መውደቁ ገና ከምስረታው ካጋጠሙ ከባድ እንቅፋቶች እንደ ትልቁ ይጠቀሳል። በንጉሱ ዘመን ቀድሞ የተቀሰቀሰው የመጀመሪያው የወያኔ አመጽ በኃይል እንዲዳፈን ተደረገ። ይሁን እንጂ በትግራይ ውስጥ በ1960ዎቹ በዘውዳዊ የአጼ ኃይለ ሥላሴ ስርዓት ላይ ማመጽና ብረት አንግቦ መታገል መቀጠሉ ነው የሚነገረው። ግንባር ገድሊ ሓርነት ትግራይ በትግራይ የተደራጀ የትጥቅ ትግል ቀድመው ከጀመሩ ኃይሎች እንደ አንዱ ይጠቀሳል። ከ1964 ዓ.ም ጀምሮ ይህ ኃይል በኤርትራ ሸማቂዎች በመደገፍ ጭምር ንጉሳዊውን ስርዓት ሲታገል መቆየቱ ይታወሳል። ከዚሁ ጎን ለጎን ማህበረ ገስገስቲ ብሔረ ትግራይ የተባለው የትግራይ ተወላጅ የሆነው የዩኒቨርሲቲ ተማሪዎች የመሰረቱት ማህበር መመስረቱም እንደ ትልቅ የትግል መሰረት ይጠቀሳል። ከማገብት እንዲሁም ከግግሃት የወጡ ወጣቶች ለቀጣዮቹ የትግራይ የትጥቅ ቡድኖች መመስረትና መጠናከር ወሳኝ እርሾ መሆናቸውን ታሪክ ከትቦታል። በ1967 ዓ.ም በትግራይ በረሃዎች ትጥቅ አንግበው የሚታገሉ በተጋድሎ ሓርነት ህዝቢ ትግራይ ታሃት ስም የሚንቀሳቀሱ ሁለት አይነት ድርጅቶች እንደነበሩ ገብሩ አስራት በመጽሐፍታቸው አስነብበዋል። አንዱ ታሃት ጠርናፊት ኮሚቴ የሚባለው ሲሆን ይህ ኃይል በስተኋላ ከኢትዮጵያ ዲሞክራሲያዊ ህብረት ጋር ተዋህዶ ራሱን ማክሰሙ ተነግሯል። ሁለተኛው ታሃት ግን በሂደት ወደ ህወሓትነት የተቀየረ ሲሆን እነሆ ይህ የፖለቲካ ቡድንም የ50 ዓመት ዕድሜ ሻማውን በመለኮስ ዋዜማው ላይ ይገኛል። ህወሓት በ1967 ዓ.ም ገና በምስረታው የገጠመውን መከፋፈል እንደ አቦይ ስብሃት ባሉ ታጋዮች ድጋፍ ተሻግሯል። በ1969 ዓ.ም ደግሞ የርዕዮተ ዓለም ክፍፍልና ከሌሎች የትጥቅ ቡድኖች ጋር የመጋጨት አደጋ አጋጥሞታል። በዚህ ጊዜ ከሌሎች የትጥቅ ቡድኖች ጋር በይፋ ወደ መፋለም መግባቱ ነው የሚነገረው። ኢህአፓ፣ ኢድሃና ሌሎችም ከህወሓት ጋር ትግል ገጥመው ነበር። ሆኖም እነዚህ የበረሃ ትጥቅ ቡድኖች አንድ ባንድ እንደተበሉ ነው ታሪክ የመዘገበው።